ይህ መለኮታዊ አዋጅ ነው። ያ አዩሃ ናስ፣ እናንተ የሰው ልጆች በአጠቃላይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛም እናንተን ከሴቶችና ከወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትተዋወቁም ዘንድ ነገዶችና ጎሳዎች አደረግናችሁ። አልሐምዱሊላህ ዐላ ኢሕሳኒህ ወሽክሩ ለሁ ዐላ ተፈዱሊህ ወምትናኒህ ወላ ኢላሃ ኢለላህ ተዕዚመን ሊሸእኒህ ወሰለላሁ ወሰለም ወባረከ ዐላ ነቢይህ ወኢኽዋኒህ። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ዛሬ ደግሞ በወሳኝ ርዕስ ፊት ለፊታችሁ ተሰይሜያለሁ። ዘረኝነት የሚል ርዕስ ሰጠነዋል። ዘረኝነት። አላህ የሰው ልጆችን በጎሳና በነገድ ከፍሏቸዋል። ቋንቋቸውና ከለራቸውን አለያይቶታል። ይህ ማለያየቱ ከረቂቅ ጥበብ ውስጥ አንዱ ነው። ወሚን አያቲህ፣ ከአላህ ተአምራት ጥበቦች ውስጥ አንዱ እክትላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋዎቻችሁ መለያየት፣ የከለሮቻችሁ መለያየት የጌታችሁ ጥበብ መገለጫ ተአምር ነው ይለናል አላህ። አንድ ሰው የሰውን ብሔር ቢወድ ቢያደንቅ፣ የራሱን ብሔር ቢወድ ቢያደንቅ የአላህን ተአምር እንዳደነቀ ይቆጠራል። የሌላውን ቋንቋ ማክበር የአላህን ጥበብ ከማክበር ይቆጠራል። ሰማይ የአላህን ሀያልነት ይመሰክራል። ጨረቃ የአላህን ትልቅነት ትናዘዛለች። ፀሐይ የአላህን ጥበብ ትናገራለች። እነዚህ ሁሉ የአላህ ጌትነት መገለጫ ናቸው። የቋንቋችን መለያየት፣ የከለራችን መለያየት ልክ እንደነሱ ሁሉ የአላህ ጥበብ መገለጫዎች ናቸው። ናም፣ እነዚህ ተአምራቶች ናቸው። ከነዚህ ተነስቶ አንድ ሰው ዘሩን ቢወድ የአላህን ጥበብ ነው የወደደው። የሌላውን ዘር ቢያከብር የአላህን ጥበብ ነው ያከበረው። ወሚን አያቲህ እክትላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋችሁ መለያየት የአላህን ጥበብ ይመሰክራል። ዓለም ላይ አሁን ከ6000 በላይ ቋንቋዎች ይነገራሉ። ይህ የአላህን ጌትነት የሚናዘዝ ነው። አንድ ሰው ከዚህ ተነስቶ ዘሩን ቢወድ ዘሩን ቢያከብር የአላህን ውዴታ አከበረ ነው የምንለው። ከዚህ ተነስቶ ቤተ ዝምድናውን ቢቀጥል ከደጋግ ስራዎች ውስጥ ትልቁን ሲለተ ረሒም የሚባለውን ሰርቷል ነው የምንለው። ተሰአሉነ ብሂ ወልአርሓም። ከዚህ ተነስቶ አንድ ሰው ዘሩን ቢጠብቅ እስልምና ከተደነገገባቸው መሰረታዊ ዓላማዎች ውስጥ አንዱን አሳክቷል እንላለን። ሕፍዙ ነስል የምንለው ዘር፣ የቋንቋ መለያየት፣ የከለር መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ፋይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ፣ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ፣ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። ወቢልሚሳል የተጢሑ ልመቃል። ነገሩ እንዲህ ነው። አንዴ ሙሃጅርና አንሷር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነፃነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። ወለዚነ ሃጀሩ ፊላሂ ሚን ባዕድ ማ ዙሊሙ። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሷር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ሰለላሁ ዐለይሂ ወሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሷር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ አልሙሃጅሩን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም፣ ውዴታው እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱን እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡም። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ፣ ያ ለልአንሳር አለ፣ እናንተ አንሷሮች ሆይ ድረሱልኝ አለ። ያነኛው ምን አለ? ያ ለልሙሃጅሪን አለ፣ እናንተ ሙሃጅሮች ድረሱልኛል። እርግጥም አንሷሮችም ሙሃጅሮችም መጡ። ሁለቱም መሃል መካረር ተፈጠረ። መሳሪያም መሳሳብ አማራቸው። እነዛ በእስልምና ፍቅር የተገመዱ የአንድነት ተምሳሌቶች ሙሃጅሮቹ ተሰደው መጠው መዲና ውስጥ ሲገቡ አንሷሮቹ ተቀብለው ንብረት ያካፈሏቸው፣ ሁሉም ነገር ያካፈሏቸው ወንድማማቾች፣ እቺ ጎጠኝነት መጣ ልትለያቸው ስትጥር ታላቁ አስተማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሃል ተገኙ። ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ መሃላችሁ እያለሁ የጎጠኝነት ጥሪ፣ እኔ መሃላችሁ እያለሁ የደንቁርናው ዘመን ጥሪ አነሳችሁት እንዴ? دعوها፣ ተዋት ይሄን ጎጠኝነት፣ فإنها منتنة፣ እርሷ ቆሻሻ ነች፣ እሷ እርኩስ ነች፣ እሷ ጥንብ ነች አሏት። ደነገጡ፣ ወደ ቀልባቸው ተመለሱ። ልብ በሉ ወዳጆች፣ እዚህ ቦታ ላይ በጎሳ አይደለም የተጠራሩት። የተጠራሩት በእስልምና ዘንድ የተሰጣቸውን የክብር መገለጫ በሆነ ስም ነው የተጠራሩት። በጎሳማ ቢሆን ይሄማ የበለጠ ርክሰት ነው። ሙሃጅር በሚባለው የዲን የክብር ስም፣ አንሷር በሚባለው የተቀደሰ ስም፣ በዚህ እንኳን ለጎጠኝነት አገልግሎት ከዋለ ሙንቲና ቆሻሻ ይሆናል። አይደለም ብሔሬ ጎሳዬ። ዛሬ ሰው መርጦ ባልተወለደው ብሔሩ፣ መርጦ ባልተማረው ቋንቋው አገር ጥሎ ይሰደዳል። አብሮ አደግ ይለያያሉ። አብረው ትብታቸው አንድ መንደር የተቀበሩ ወጣቶች ዕቃ ይዘው ይለያያሉ። አሳፋሪ ሁኔታ። ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማች ነን፣ በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን። አንድ ሶስት ሰዎች ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ? እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው? እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب፣ የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው። ሁላችን እኩል ነን። ማንም ብሔር ከማንም አይበልጥም። ለዛ ነው አላህ ሊተዓረፉ ካለ በኋላ إن أكرمكم ከእናንተ የሚበልጠው عند الله أتقاكم፣ ጌታ ዘንድ ትልቅ value ያለው ጌታውን የሚፈራው ነው፣ ጥንቁቁ ነው፣ የሰውን ዘር የሚያከብረው ነው፣ ሌላውን ዘር ማያንቋሽሸው ነው። By default አንድ ሙሉ ጎሳ፣ ሙሉ ዘር፣ ሙሉ ብሔር መጥፎ ሊሆን አይችልም። ይህም የተሳሳተ ድምዳሜ ነው። አላህ ቁርአን ላይ ይህን ህግ አስቀምጦታል። ስለ ይሁዶች እንኳን ሲነግረን እነዛን የነቢዩን ሰለላሁ ዐለይሂ ወሰለም እንኳን በጣም ስለ ታገሏቸው ስላስቸገሯቸው ሲነግረን ለይሱ ሰዋ አንድ አይደሉም ነው ያለ። ከመሃላቸው ብዙ ጥሩዎች አሉ፣ መጥፎዎችም እንዳሉ ነው። አንድ ጎሳ ሙሉ ለሙሉ መጥፎ ሊሆን አይችልም። ግልጽ ነው። አላህ ከብሔርተኝነት ይጠብቀን። ብሔርን ከማምለክ፣ ብሔርን መነሻ አድርገን ከመገዳደል አላህ ይጠብቀን። ያ አዩሃ ናስ፣ አዋጁ ይሄ ነው። በድጋሜ እናንተ የሰው ልጆች ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እናንተን ከሴትና ወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ጎሳና ነገዶች አረግናችሁ። ለምን?
ሊተዓረፉ ላ ሊተቃተሉ፣ ልትገዳደሉበት አይደለም፣ ልትተዋወቁበት። ቻይናዊያውን ትለየዋለህ፣ ኦሮሞን በቋንቋው ትለየዋለህ፣ አማራውን እንደዛ በገጽታው። መተዋወቂያ ነው አላህ ያደረገው። ልምድ መወሳሰጃ ነው አላህ ያደረገው። ከዘረኝነት አላህ ይጠብቀን። ዘረኝነት ጥንብ ናት፣ ተዋት። አላህ ሁላችንን ቅኑ መንገድ ይጠቁመን። አገራችን ኢትዮጵያን አላህ ሰላም ያደርጋት። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።